በቃ ዝም በል አልኩህ። ወይ አንተ ደግሞ ያምሃል እንዴ?
ኧረ ደረጅ አንዳንዴ እንኳን ኧረ በእናትሽ
አሁን ምንድን ነው በሽተኛ ይመስል አንተ እኔ ነኝ እንደማውልቅልህ እያገዝኩህ እኮ ነው።
ዛሬ እንኳን ተይኝ። ኧረ በእግዚአብሔር ኧረ ተይኝ በእናትሽ ተይኝ።
እንዴት ነው የምተውህ?
ኧረ በእናትሽ ዛሬ እንኳን ተይኝ። ዛሬ እንኳን እያመመኝ ነው፣ ትንሽ ተረጅኝ እንኳን እያልኩሽ እኮ ነው። ከእሱ እሱን ያገባችው ነገር ያታለው ስላለው ነገር ከእሱ ጋር ነው እንግዲህ ትዳር የመሰረተችው። ግን እኔን ነው የምታሰቃየኝ ሁሌም በሆነው ባሉ ነው። ና እንደዚህ እግሬን እሸኝ፣ እንደዚህ ሁን፣ ና አብረን እንተኛ ብላኝ ይዘኝ ትቀበኛለች። ኧረ ለዛሬ እንኳን ተይኝ።
ለዛሬ ተይ የሚባል የለም። ና ግባ እንግባ።
ኧረ በእናትሽ በማርያም እያመመኝ ነው፣ ደክሞኛል።
ምንድን ነው የሚደክምህ? እኔ እየሰራሁልህ አይደለ እንደ ጥሩ ጥሩ ምግብ የምሰራልህ እኮ ከእሱ ለየት ያለ ምግብ የምሰራልህ እኮ ለአንተ ብዬ ነው። አሁን እኔ አንተ ተመችተኛል። እኔ ስራ አባት እንኳን ተው ሞቷል እሱ በቃ። እኔ እንደውም ከዚህ ቤት ባይመጣ ራሱ ደስታ
ሁሌ ታሰቃይኛለሽ። አይሰለችሽም እንዴ? ቆይ አንቺ ሁሌ ሁሌ አይሰለችሽም እንዴ?
አንተ ቆይ ይሄ ነገር እኮ የሚያስደስትህ ነገር ነው።
ከጓደኞቼ ቀን ደህና ከቤት የሚመጣው አባቴን እንኳን እያየሽው ነው ይልሽ። በእኔ ምክንያት በጣም የተጨነቀ ነው።
ምንድን ነው የሚያስጨንቀው? ተው እባክህ እሱን እርሳው። መሀል እንዴ እንዴት እንደዚህ ታይ ትላለች። በል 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 ያጀዘበው አባት ሳይመጣ እንግባ።
ደክሞኛል ዛሬ። ኧረ በማርያም እንኳን ተይኝ።
አንተ ከሌላው ተቀየርክብኝ። ምን ሆነክ ነው ዛሬ? ምን የተቀየረ ነገር አለ እንዴ?
ምንም የተቀየረ ነገር የለም። እኔ እያመመኝ ነው፣ ደክሞኛል። እንዴ
በቃ እስከ ዛሬ የምናደርገውን ነገር እኮ ነው የምናደርገው አይደል? የተለየ ነገር እኮ የለም አይደል?
እያመመኝ ነው ዛሬ እንኳን እያልኩሽ እንዴት አትረጅኝም አንቺ? ከትምህርት ያሰናክልሽኝ ዝም ብዬ ያ ሁሉ ነገር አሳልፌ ዛሬ እንኳን ለአንድ ቀን ማለት
በቃ ምንም አያምህም። ጀዝባ የሆነ ሰውዬ እንደው እኔ እሱን ያገባው ልጅ በጣም የሚያስጠላ ነገር በጣም ነው የደበረኝ። በጣም
የማዕረግ ተሸላሚ ሁላ እንደነበርክ ያመጣኸውን ውጤት በጣም እየነገሩኝ ነበር። አሁን ግን ወደ ካምፓስ እንኳን ለማለፍ የሚሆነውን ትንሽዬ ነጥብ እንኳን ማግኘት አልቻልኩም።
እኔ አባት ነኝ፣ ልታከብረኝ ይገባል። አንተ እኮ በጣም ጎበዝ ተማሪ
እያከበርኩ ነው። ምንም አልሆንኩም። ምንም የሆንኩት ነገር የለም። እየሰማኝ አይደለም? እኔ ምንም አልሆንኩም። እኔ ጤነኛ ነኝ። ምን ሆንኩ? የተለየ ነገር ምንድን ነው ያየው?
እኔ ሳቅ እንደዚህ ነበር።
ምን ሆንኩ?
አንተ ልጅ ግን
ጋሽ አባቴ፣ ኧረ ይሄማ ትክክል ነው ጋሽ።
በአንተ ምክንያት እንደው እኔ ልጄ የሆነ ነገር ሆኗል። እንዲህ አይደለም ሳያውቀው እንዲህ አይደለም። እኔ የምነግራችሁ ጨንቆኝ ነው እናንተን ወደዚህ እንዳመጣ ያደረግኩት ጨንቆኝ ነው። ልጄ በጣም ጥሩ ልጅ ነበረ።
ለምንድን ነው የምታናድደኝ?
እኔ ምን አደረኩ?
እግሬን እሸኝ።
ምንድን ነው ሲጀምር አይደለም። እኔ ምንድን ነው የሆንኩት? ምንም እኮ ምንም የሆንኩት ነገር የለም አይደለም።
ታመሃል፣ ጤነኛ አይደለም፣ የኔ ልጅ አይደለም።
ምንድን ነው ታመሃል ማለት?
አንተ በቃ
ወይኔ ጉዴ! እንዴ ለምንድን ነው የምታናድደኝ?
እኔ ምን አደረኩ?
እግሬን እሸኝ። እሺ ምንድን ነው በደንብ አታሸኝም እንዴ?
ይኸው እያሸሽ እኮ ነው።
ወይ ጉድ! በጣም እኮ ነው የሚገርመው። ቆይ ቢያንስ የተሰራልህን ምግብ እንዴት ነው መብላት የሚያቅትህ? እንዴ እኔ ለአንተ ብዬ ሰርቼ
አልራበኝም ነበረ።
እኔ እኮ ይርባሃል አይርብህም ብዬ ሳይሆን በቃ ግዴታ ነው። አጥሚትን መጠጣት አለብህ። ለራስህ ለሰውነትህ ጥሩ ነው። ምግቦቹንም በየቀኑ የምቀያየረው ለአንተ ብዬ ነው አይደል እንዴ? ለአንተ አይደል እንዴ እየቀያየርኩ የምሰራው? እሺ ይሁን። ያ ድንዙዝ አባትስ እንዴት ነው ዛሬ? አልመጣም? አልገባም እስካሁን?
እሱ ደግሞ ምን አደረገ?
ምን አደረገ? ምንም ያደረገው
ስራ ነው እሱ ስራ እዛ እየዋለ ያለው ደግሞ
ወይ ስራ! ይሄን ዝም ብሎ አስፋልት ለአስፋልት ሲዞር ነው የሚውለው። የእሱ ስራ ደግሞ አላውቀውም።
ስራ እየዋለ ነው። እዛ ሄጄ ነበር ባለፈው።
ስራ እየዋለ ነው። ሄጄ ነበር። አንተ ደግሞ ከዚህ ቤት ወጥተህ ታውቃለህ እንዴ? ሄጄ ነበር አይቼው ነበር የምትለው የት ነው የምታየው? ደግሞ ከመቼ ወዲህ ነው ከአባትህ ጋር እንደዚህ ከአባትህ ጋር ስራ ቦታ ምናምን መሄድ የጀመርከው?
ምንም አልሆነም እሱ።
ምንም አልሆነም። እኔ እሱ ነገር እኮ በጣም ነው የሚገርመኝ። ምንም የማያውቅ ጀዝባ የሆነ ሰውዬ እንደው እኔ እሱን ያገባው ልጅ በጣም የሚያስጠላ ነገር በጣም ነው የደበረኝ። በጣም በጣም እስከሚያስጠላ ድረስ ውይ
ምን ሆኖ ነው ጀዝባ የሆነ ደግሞ?
እኔ እሱን ያገባው ልጅ ምን ቀን ነው? ቆይ ቆይ ወንድ ጠፍቶ ነው እንዴ እሱ ጋር እንዲህ እንደዚህ እንደዛ ሊሆን የቻልኩት?
መቼ ነው ጀዝባ የሆነው?
እንደምታየው እኮ ነው ታውቃለህ አይደለ? መጣ፣ ምግብ በላ፣ ሄደ፣ ገባ፣ ተኛ። በቃ እኔ የእሱ ነገር በጣም ደግሞ ለእሱ እየተቆረቆርክለት ነው።
ስራ ውሎ እኮ ነው የሚመጣው። እንደዛ ሳይሆን በቃ ስራ ውሎ ስለሚመጣ ይደክመዋል። በቃ እንደ ማንኛውም ሰው እኮ አንድ ስራ ውሎ ከመጣ ይደክመዋል። ለዛ እኮ ነው።
አሃ አባትህ ስለሆነ እየተቆረቆርክለት ነው ማለት ነው።
እየተቆረቆርኩለት አይደለም፣ ግን ስራ ሄዶ ውሎ ነው የመጣው። ለዛ ነው ደክሞ ስለሚመጣ ነው። በቃ ቁጭ ብሎ አረፍ ብሎ ራሱን በልቶ ይተኛል። በቃ ስለሚደክመው እኮ ነው።
ስለሚደክመው ሚስቱን፣ ስለዚህ ሚስቱ የት እንዳለች እንኳን የማያስታውስ ወንድ ይሄ ወንድ ነው እንዴ? ቢያንስ እኮ ምንም ስራ ውሎ
ስራ እኮ ያደክመዋል። ለዛ እኮ ነው። ምንም የተለየ ነገር እኮ ኖሮ አይደለም።
ስለዚህ ለአባትህ እንዳልናገረው እንትን እያልክለት ነው አይደለም?
ይህ ጀዝባ አባት ሲጀምር መች ጀምሮ ነው ለሚስቱ ክብር የሚሰጠው? ስለ ሚስት ምናምን የት አባቱ ያውቃልና ነው?
ምን አደረገ ደግሞ?
ምን ክብር ያውቃል? እሱ ደግሞ መጣ በላተኛ ብቻ ምግብ ያገኝ ብላ ይጠጣ ይተኛ በቃ ሌላ ምን ያውቃል?
እና ስራ እንደሚውል ታውቂ አይደለ እንዴ?
እና ስራ ዋለ ወንድ ሚስቱን check አያደርግም እንዴ? የት እንዳለች ምኑ ጋር እንደሆነ ሚስቱን እንዴት ዋልሽ፣ ምን ዋልሽ፣ ምን ሆንሽ፣ ምን ጎደለሽ እንዴ? ቢያንስ ሚስቱን እኮ treat ማድረግ አለበት አይደል እንዴ? ይሄ ወንድ ነው እንዴ?
አዎ፣ ግን ለምን አታናግሪውም ታዲያ? ስራ ደክሞት እየመጣ ነው። ለምን እንደዛ አትጠይቂውም?
ጠየቅኩት። ምንም የማይገባው ደደብ አባት እንዳንተ እንደሱ አይነት አይቻላቅም። በቃ እንዴ ቢያንስ እንዴት ሚስቱን treat አያደርጋትም እንዴ? ቀኑን ሙሉ እኮ አይገናኙም። ቀኑን ሙሉ እኮ ስልክ አንዴ እንኳን አይደውልልኝም እንዴ። ቆይ ሚስት ነኝ እኔ ምንድን ነኝ?
ስራ ስለሚበዛበት እኮ ነው።
እኔ ለዚህ ቤት ለእሱ ሰራተኛ ነኝ ወይስ ምንድን ነኝ? ቆይ አይተኸዋል፣ ሁልጊዜ አይደለ እንዴ ስራ ውሎ ይመጣል። እኔ እንጃ፣ እኔ የእሱ ባልነት ምንም እየታየኝ አይደለም።
ቆይ እሱ ሲመጣ እኮ አንቺ ተኝተሽ ነው ሁልጊዜ የሚያገኝሽ። ታዲያ ምን ያድርግሽ?
እና ታዲያ ምን ላድርግ? እሺ 24 ሰዓት እዚህ ጋር ዝፍዝፍ ብዬ ተቀምጬለት እኔ እንጃ በሙሉ አይኑ እንኳን አያየኝም። እና እንዴት ነው እሱን ታዲያ ቁጭ ብዬ ተዘፍዝፌ 24 ሰዓት የምጠብቀው?
ብዙ ጊዜ ሲመጣ አታገኙም፣ አትገናኙም። ለዛ ነው አንቺም ተኝተሽ ነው የምትቆይው እንዴ።
እና በቃ እኔ አስጠላኝ እሱ ሰውዬ። እንዴ መቼ ነው አንድ ቀን እንኳን ለእኔ ጊዜ የማይሰጠኝ ነው እንዴ ለእሱ ክብር የምሰጠው? ቀስ እያልክ እንዴ ቀስ በል እንጂ ምንድን ነው? ስለ አባትህ ስላነሳብህ ነው እንዴ ልትጎዳኝ ነው እንዴ? ቀስ እያልክ እንዴ ቀስ በል።
እሺ።
እኔ እሱ ነገር እኔ አንዳንዴ ሴት ነው ሁላ የምልበት ሰዓት አለ። ሴት ነው ወይንስ ወንድ ነው? አሁን እሱ ቆይ
እኔ ታዲያ ምን አውቃለሁ? አንድ ጊዜ አንድ ቀን እንኳን ጊዜ ስታሳልፉ አይቻችሁ አላውቅም። እኔ ምን ላድርግሽ?
እኮ ታዲያ እኔ እኮ ግራ የሚገባኝ እኮ አንድ ቀን እንኳን ለእኔ
ለምን አታናግሪውም ታዲያ?
ተው እባክህ። እኔ በቃ እሱ ከሚያደርግልኝ አንተ የምታደርገው ነገር በቃ ብዙ ነገር የሚያስደስተኝ ነገር አለ።
አንቺ እኮ እናቴ እኮ ነሽ።
አንተ ዝም በል ክፍታ። እናቴ ይለኛል እንዴ? እናት አይደለሁም። እናት ሞታለች አይደል እንዴ?
አንቺ እኮ ማለት እኮ ለእኔ እናቴ ማለት እኮ ነሽ።
እንዳት ደግሞ እኔ እናት አይደለሁም። እናት ደግሞ የለችም አይደል እንዴ? እንድነግርህ ትፈልጋለህ?
ስለ እናቴ አታንሺ።
በቃ ስለዚህ ዝም ብለህ እኔ እናት አይደለሁም። እኔንም እንደዚህ አትበለኝ። አንተ እንደሚያምህ እኔም ያመኛል አይደል? እናቴ ነች ስትለኝ ያመኛል። እኔ በቃ እኔ ተመችተኛል አይደል እንዴ? አሁን እንዴ ምን አይነት ነገር
እንዴ አባቴ እያለ ቆይ ምን ማለት ነው? ለምን እሱን አታናግሪውም?
አባቴ በቃ ተው። እኔ ለሱ ምንም አይነት ስሜት የለኝም። በቃ እኔ እንዴት ነው ከእሱ ጋር ምን አይነት ኧረ በስመ አብ።
ምን ማለት ነው?
እኔ እጎኔ ራሱ ሲተኛ የሆነ ነገር እንዳለ ነው ሹክክ የሚለኝ። በጣም ነው የሚያስጠላኝ። ኡፍ እንዴ እኔ እሱን ራሱ እንዴት ብቻ ባይሆን እኔ አንተን ስላገኘው ደስተኛ ነኝ
እንዴ እኔ እኮ አንቺ እኮ ማለት እኮ ለእኔ እናቴ ማለት እኮ ነሽ። እንዴት አይገባሽም አንቺ?
አንተ ቆይ ጀዝባ ነህ እንዴ?
እንዴ
ያመሃል እንዴ አንተ? እና ልጅ አይደለሁም። ወይኔ ጉዴ! ምን
ይኸው በአንቺ ምክንያት ይኸውልሽ፣ ይኸው ቤት ውስጥ እየዋልኩኝ
ባይሆን እኔ ተመችተኸኛል አልኩህ። በቃ ጥሩ ነው። በደንብ በደንብ። እንዴ ምን ሆነክ ነው? አዎ እንደሱ ባይሆን እኔ አንተ ተመችተኸኛል። እኔ ስለ አባት እንኳን ተው ሞቷል እሱ በቃ። እኔ እንደውም ከዚህ ቤት ባይመጣ ራሱ ደስታዬ ነው። እኔ እሱ ሲመጣ ነው ሁላ የሚያስጠላኝ።
ምን ማለት ነው?
አሁን እንደዚህ እንደምናሳልፈው በቃ ማታም ባይመጣስ በዛው ቢቀር ባይመጣ ደስ ይላል እኮ አስበዋል።
ምን ማለት ነው? እንዴት?
እና ጀርባዬንስ እግሬን ብቻ ነው እንዴ? አንተ ደግሞ ዛሬ ምን ሆነሃል እንዴ? እስከ ዛሬ የምታደርገውን ነገር ትረሳለህ እንዴ? ምን ነው አዲስ እየሆንክ እኮ ነው አሁን። ኡፍ ምን አለ ባይመጣ ማታ ራሱ ደስ ሲል እኮ ቀስ እያልክ ውይ እንደው አሁንስ እንደው ማታስ ባይመጣ ደስ አይልም? አንተ ደስ አይልም? እኔ በቃ ማታም ባይመጣ ደስታዬ ነው።
ቆይ ምንድን ነው የምትይኝ እንዴ?
እንዴ በቃ አባትህ በዛው ቢቀር ምን አለ ማታም ባይመጣ ደስታዬ ነው።
ቆይ እሱ አይደለ እንዴ? እሱን እኮ ነው የገባሽው እንዴ?
እንደዚህ ደስ የሚል ቀን እያሳለፍን እንዴት ነው ማታ ሲመጣ እንዴት ነው የማይደብረኝ? እኔ በቃ እያስጠላኝ ነው ሰውዬ፣ ምን ላድርገው? ኡፍ እኔ ባይመጣ ይሻለኛል። ቀስ እያልክ ቀስ እያልክ ኡፍ እንዴት ደስ ይላል። አንተ አሁን ቆይ እንደዚህ የምናሳልፈው ደስ አይልህም? ይህ አባትህ መጥቶ ደግሞ እኮ ማታ ቤቱን ጨለማ ነው የሚያደርገው። ቀናችን ብሩክ ሆኖ አሪፍ ቀን እየዋለ ማታ መጥቶ ቤቱን እንዴት እንደሚያቀዘቅዘው አይደል እንዴ?
ምን ማለት ነው?
ምን ማለት ነው? እያየህ
ቆይ አይደለም፣ ቆይ ከእሱ ጋር እንዴ ለምን እሱን አታናግሪውም?
እሱን አታናግር። እሱን
እኔም በየቀኑ እንደዚህ ማድረግ አይሰለችሽም እንዴ?
እንዴ አንተ ምንድነው ይሄ ነገር ደስ የሚል ነገር እኮ ነው አይደል እንዴ? እንዴት ነው የሚሸለቸኝ? እኔ አባትህን እጠላዋለሁ አልወደውም በቃ አልኩህ አይደል እንዴ? እኔ አንተን ስላገኘው ደስተኛ ነኝ፣ በጣም ደስ ብሎኛል። እኔ አባትህን አልፈልገውም። ከዚህ በኋላ ከእሱ ጋር ምንም አይነት ግንኙነት ማድረግም አልፈልግም። ሲጀምር እሱም እኔ እንጃ በቃ የለም አለ ብዬም አላስብም። እንዴ ቢያንስ መቶ ትሪት የማያደርጋትን ሴት እንዴት ነው
ምን ማለት ነው? እኮ ለምን አታናግሪኝም ታዲያ? እንዴ?
በቃ እንደውም ከዚህ በኋላ እኔ ከሱ ጋር አልተኛም። እውነት ከዚህ በኋላ እኔ ከሱ ጋር አልተኛም። እዚህ ነው የምተኛው። እንደውም መኝታ ቤቱን ለእሱ እለቅለታለሁ። እኔ ከአንተ ጋር እዚህ እተኛለሁ። በቃ እኔ እዚህ ብተኛ ሰላም አለው እኮ። እዚህ መሬት ላይ እዚህ አንጥፌ ብተኛ
ምን ላድርግ እኔ? ለምንድን ነው እንደዚህ የምታደርጊኝ?
በቃ እዚህ መሬት ላይ አንጥፌ እተኛለሁ። አንተ ሶፋ ላይ ትተኛለህ። በቃ እኔ እዚህ መሬት እተኛለሁ። እኔ እንደውም መኝታ ቤቱን እለቅለታለሁ። እኔ አልፈልግም ከሱ ጋር። በጣም እያስጠላኝ ነው የመጣው አሁን ላይ አሁን በቃ እያንገሸገሸኝ ነው።
ምን የተለየ ነገር ተፈጠረ?
በስመ አብ እንደዚህ እስከሚያስጠላኝ ድረስ ሱፍ። ውይ በጣም ነው የተመቸኝ። በስመ አብ ደስ ስትል እኮ አንተ። ውይ ታዲያ ይሄን እያየሁ እንዴት ነው ሌላ ሰው ማስበው?
ኧረ ተይኝ በእናትሽ።
ኡፍ ደስ ይላል በጣም። ቀስ እያልክ ቀስ እያልክ እንደውም ይበቃል። አይበቃም ይመስላል። ይበቃል፣ ይበቃል። ና እንዴት ደስ ይላል መሰለክ። አሁን ና እንግባ ወደ ውስጥ።
ምንድን ነው?
ምንድን ነው ማለት ምን ማለት ነው እንዴ?
ኧረ በእናትሽ በእናትሽ ተይኝ፣ በእናትሽ እያመመኝ ነው ዛሬ
እንዴ አንተ መሀል እንዴ እንዴት እንደዚህ ታይ ትላለች? በል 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 ያጀዘበው አባት ሳይመጣ እንግባ።
ደክሞኛል ዛሬ። ኧረ በማርያም እንኳን ተይኝ። ኧረ በእናትሽ
አንተ እኔ አንድ አጥሚቱን አንድ እንትኑን የምሰራው ለአንተ መስሎኝ
እኮ እያመመኝ ነው ዛሬ። ለዛሬ እንኳን ለዛሬ እንኳን
ለዛሬ ብሎ ነገር የለም። ተነሳ።
ኧረ በእናትሽ
ተነሳ። አንተ ጀዝባ ነህ። ከበእናትህ ከዛ ጀዝባ አባት ጋር ምንም ማድረግ አልፈልግም። ተነሳ አሁን አንተ ና ግባ፣ ና እንግባ።
ኧረ ለዛሬ እንኳን ተይኝ።
ለዛሬ ተይ የሚባል የለም። ና ግባ።
ኧረ በእናትሽ በማርያም
ግባ እንግባ።
ተይኝ። ኧረ ዛሬ እንኳን ተይኝ በእናትሽ።
ምንድን ነው? ተነሳ።
ዛሬ እንኳን ተይኝ። ኧረ በእናትሽ።
ለምንድን ነው የምተው? አንተ ምን ሆነክ ነው እንዴ? ምንድን ነው አንተ የምትልፈሰፈሰው?
ምን ሆንኩ እኔ እንዴ? በቃ ዛሬ እንኳን ኧረ በእናትሽ ተይኝ በእናትሽ።
ለምንድን ነው የምተውክ?
ኧረ አንቺ አይሰለችሽም እንዴ?
ምንድን ነው የሚሸለቸኝ? እኔ በቃ ያ ልፍስፍስ አባት አስጠልቶኛል አልኩህ አይደል እንዴ?
ምን አረገ እሱ? ምን አረገ? በቃ እንዴ
በቃ እሱ ሁሌ ስራ ውሎ ይመጣል። ደከመኝ ነው ደከመኝ ነው። እኔ ሸለቸኝ በቃ እሱን መጠበቅ እንዴ እንዴ ባለው ብዬ አገባሁት፣ ግን ምንም በቃ አስጠላኝ። መጥቶ መተኛት ነው፣ ፊቱን አዙሮ ነው የሚተኛው። ታዲያ ምንድን ነው ይሄ? ባለው
እሺ እኔ ለምን እንደዚህ ታደርገኛለሽ? ቢያንስ ዛሬ እንኳን ተኝ፣ እያመመኝ ነው፣ ደክሞኛል።
ምንድን ነው የሚደክመኝ? እኔ እየሰራሁልህ አይደል እንዴ? ጥሩ ጥሩ ምግብ የምሰራልህ እኮ ከእሱ ለየት ያለ ምግብ የምሰራልህ እኮ ለአንተ ብዬ ነው አይደል? ለእሱም አልሰራለትም ምግብ እኮ ነው ለአንተ የምሰራ አይደል እንዴ?
ይሄኔ እኮ በእናትህ እየኖሩ ቢሆን እንደዚህ ነው።
አንተ ዝም ብለህ አትልፈስፍስ፣ ልፍስፍስ ነው በቃ። እንደውም ና ታሸኛለህ። ና ና ሸኝ ሸኝ። አፍጥ ነው እንዴ? ምን ሆነክ ነው? ያደነዛ አባትህ እንዳይመጣ የሚመጣበት ሰዓት ደርሷል መሰለኝ እኮ። አንተ እንደውም እንደዚህ አይነት ምንድን ነው የምተው?
ወይ ለምን አትይኝም? እኔ ጓደኞቼ አስራቅሽኝ ከትምህርቴ እንደዚህ አደረግሽኝ።
እንዴት ነው የምተው?
አንቺ ለምን አትይኝም? በቃ ለምን ከህይወቴ አትወጪም?
ከዚህ በኋላ እንዴት ነው የምተውህ እንዴ? አንተ ማን ባይሆን እሱን ታዩ ብትለኝ ደስ ይለኛል። እኔ እሱን እተዋለሁ፣ እኔ እሱን እተዋለሁ ባይሆን እንጂ እንዴት ነው አንተን የምተውክ? ቀስ እያልክ እንዴ ምን ሆነክ ነው አንተ? ከሌላው ተቀየርክብኝ። ምን ሆነክ ነው ዛሬ? ምን የተቀየረ ነገር አለ እንዴ?
ምንም የተቀየረ ነገር የለም። እኔ እያመመኝ ነው፣ ደክሞኛል። እንዴ
በቃ እስከ ዛሬ የምናደርገውን ነገር እኮ ነው የምናደርገው አይደል? የተለየ ነገር እኮ የለም አይደል እንዴ?
እኔ ደክሞኛል እኮ እና ታዲያ እንዴ ሁሌ እንዴ አንቺ ቆይ
ለምንድን ነው የሚደክምህ? ለምንድን ነው የሚደክምህ? አዲስ ነገር እኮ አይደለም እንዴ? ምነው አዲስ ነገር አደረግከው?
እንዴ አይሰለችሽም እንዴ አንቺ? ሁሌ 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 ከትምህርቴ ያው ሁሉ ነገር አስታውሽኝ እንዴ።
በቃ እኔ ስለምወድህ እኮ ነው እንዴ። እኔ አንተን ደግሞ መተው አልችልም ታውቃለህ አይደል?
ምን ማለት ነው እንዴ?
እንደውም አንድ ሀሳብ መጣልኝ። እንደውም ወጣ እንላለን ከዚህ አቦ ያን ጀዝባ አባትህን ትተነው እንወጣለን። ወጣ ብለን ለብቻችን ማሳለፍ አለብን።
ምን ማለት ነው? ኧረ እኔ የትም አልሄድም።
የትም አልሄድም። ትሄዳታለህ፣ እንሄዳለን።
ለምንድን ነው የማትተይኝ? ቆይ እኔን እንዴ እንዴ ከትምህርት ቤት ይኸውልሽ፣ እኔ ማርያምን በጣም እየመረረኝ ነው። እግዚአብሔርን ነው የምልሽ።
አንተ ምንድን ነው የምታለቃቅሰው ዛሬ ደግሞ ምን ታገኘን የምታለቃቅሰው እንዴ?
ከትምህርት ያራቅሽኝ ዝም አልኩሽ እንዴ? ከጓደኞቼ ያራቅሽኝ ዝም አልኩሽ። በአንቺ ምክንያት የውጤቴ እንደዚህ ሆነ።
አንተ ይሄ ራሱ አያስደስትህም እንዴ? አንተ ወጣት አይደለ እንዴ? ገና ምንድን ነው?
እኔ የስንት ዓላማ ያለኝ ሰው ነኝ። እኔ ለእናቴ የገባሁላት ቃል አለ። እሱን ቃል መፈጸም አለብኝ።
ምንድን ነው የገባላት ቃል? ይሄ እኮ ጥሩ ነገር ነው አይደል?
እኔ ለእናቴ ልጅ በትምህርት የተሻለ ደረጃ መድረስ ደርሼ ማየት ትፈልጋለች። እሷ እናቴ በህይወት እንኳን ባትኖር የተሻለ ደረጃ እንድደርስ ትፈልጋለች። እኔ እሷን ደግሞ ዓላማ ማሳካት ትፈልጋለሁ። አንቺ ደግሞ ሁሌ ታሰቃይኛለሽ። አይሰለችሽም እንዴ? ቆይ አንቺ ሁሌ ሁሌ አይሰለችሽም እንዴ?
አንተ ቆይ ይሄ ነገር እኮ የሚያስደስትህ ነገር ነው።
ከጓደኞቼ ቀን ደህና ከቤት የሚመጣው አባቴን እንኳን እያየሽው ነው ይልሽ። በእኔ ምክንያት በጣም የተጨነቀ ነው።
ምንድን ነው የሚያስጨንቀው? ተው እባክህ እሱን እርሳው።
ምን ማለት ነው እንዴ? እያየሽው እንዴ?
ተው እርሳው። እሱ እዛ ስራ ስራውን ሲል ይውላል፣ እዛ ሲታገል ይውላል፣ መጥቶ ይተኛል። ተው የራሱ ጉዳይ።
ይህ ልጅ በእኔ ምክንያት ሀሳብ ውስጥ እየገባ ነው። ማይሆን ሀሳብ ውስጥ እየገባ ነው። ጭንቅላቱን እያመመው ነው ራሱ።
ዝም በለው እባክህ፣ ምንም ሀሳብ አያስብም ስላንተ። አሁን እኔ እናንተ ብቻ ደስ የሚሉ ነገሮችን ቀናችን መበላሸት የለበትም።
እየሰማሽኝ አይደለም? እኔ ምንም ነገር ማድረግ እያስደስተኝ አይደለም።
ቆይ አንተ እኔ ምንም እንዴት ነው የማላስደስትህ? ጥሩ ነገር እየሰራን አይደል እንዴ? አሪፍ ነው ይሄ። ደስ አይልህም እንዴ?
ምንም ደስ አይለኝም። እኔ ነገርኩሽ እኮ እኔ ምንም አልፈልግም። እኔ በዚህ ሰዓት እንደዚህ አይነት አስተሳሰብ ምንም ደግሞ እናቴ እኮ ማለት እኮ ነሽ አንቺ ለእኔ።
አንተ ወጣት አይደለ እንዴ? ምንም የማይገባ ደደብ ነህ። እሺ ቆይ በዚህ ሰዓት እንዴ ስንት ሰው የሚፈልገውን ነገር አሁን አንተ ቤት ላይ እዚህ ላይ
አይገባሽም እንዴ? ለምን አትይኝም? አይ ትምህርቴን ማስታወሽኝ። እሺ ዝም አልኩኝ። አሁንም ይሁን ብዬ አሁን አንዳንድ ቀን እንኳን ለምን አትይኝም እንዴ?
በዛ ላይ ስንት ነገር እየተንከባከብኩ እኔ ምንም ነገር እኮ ያጎደልኩብህ ነገር የለም አይደል እንዴ? እንዴ ስንት ሰው አይደል እንዴ ምንም ነገር ሳያደርጉለት የሚሆነው? በዛ ላይ ስንት ነገር እያሟላሁልህ ነው።
እያሰቃየሽኝ እኮ ነው እንዴ?
ምንም አላሰቃየሁም። ይሄ ምንድን ነው? ይሄ ስቃይ ነው እንዴ? አንተ ምንድን ነው ወገቤ አንገቴ የምትለው? ወጣት አይደለ እንዴ? ምን አይነት ሰው ነው የማይረባ እንዴ? አንተ በአባትህ ወጣህ እንዴ? በዛ በማይረባ አባትህ ወጥተህ ነው?
አባቴ ምን አደረገሽ ደግሞ?
እሱ በቃ ስራና ስራ ነው በቃ ሌላ ነገር ምንም እንትን አይልም እንዴ። እኔ ያገባሁት ቆይ ለምንድን ነው
ደፋ ቀና ሲል የሚኖረው እኮ ለእኛ እኮ ሲል ነው እንዴ። ለምን አንቺ አይገባሽም? ቆይ
እኔ በቃ ለማንኛውም አንተ ነው የተመቸኝ። እኔ እሱን አልፈልገውም። እንደውም ዛሬ እንዳይመጣ ባልመጣ ዛሬ ደስ ይል ነበር ቀኑ።
ምን ማለት ነው?
በእናትህ እንዴት ደስ ይላል። በደንብ እስኪ ቀስ እያልክ እንዴ ቀስ በል። እንዴት ደስ ይላል በእናትህ። እኔ በስመ አብ ያ ሴት ከሆነ ሰውዬ ጋር እንዴት ነው እንደዚህ ጎን ለጎን የምተኛው? በስመ አብ። ከዚህ በኋላ እንደውም ቃል እገባላለሁ እዛ ሳሎን የምተኛው።
እኔ ምንም
ሳሎን የምተኛው አልኩህ። በቃ
ተይኝ በእናትሽ፣ በእናትሽ ተይኝ፣ በእናትሽ፣ በእናትሽ ተይኝ፣ በእናትሽ አንቺና ሴት አይደለሽ እንዴ?
በቃ በደንብ እያሻኝ ወደ እንዴ፣ ኧረ በደንብ እሻኝ፣ ቀስም እያልክ አዎ፣ እንደሱ ነው ማድረግ ያለብህ።
ኧረ በእናትሽ ተይኝ፣ በእናትሽ። እኔ ልጅ እየደከመኝ ነው፣ ሁሉም ነገር እያስጠላኝ ነው። ኧረ በእናትሽ ተይኝ።
አልተውክም። በቃ እንዴት ነው የምተው?
ሁሌ አንቺ አይሰለችሽም እንዴ?
እንዴት ነው የምተው? አንተ ያማ እንዴ? ቆይ በቃ እንደውም ይበቃል። እና ቁጭ በል።
እኔ ምን አደረኩሽ ደግሞ? ሁሌ ሁሌ አንቺ ማሰቃየት አይሰለችሽም እንዴ?
ምን አሰቃየሁ ብለህ
ዛሬ እንኳን ቢያንስ ዛሬ እንኳን ተይኝ።
ምን ሆነ ነው? ደስ የሚል ነገር እኮ ነው።
እያመመኝ ነው። ቢያንስ ትንሽ እንኳን ያለሁበትን ነገር ተረጂ።
በቃ ቆንጆ ቆንጆ ነገሮች እሰራላለሁ። አሁን በቃ
ሁሌ በቃ በምግብ እንትን የሚባል ይመስልሻል ሁሉም ነገር?
ምን አሞ ነው? በቃ ሐኪም ቤት ወስዳለሁ። ምን ችግር አለው? እና እንደውም ቆይ ላውልቅልህ። በቃ አንተ አሞሃል አይደል? ና
ሁሌ ኧረ በእናትሽ ዛሬ እንኳን ተይኝ። እንጂ
አውልቀው። ምንድን ነው በሽተኛ ይመስል አንተ? እኔ ነኝ እንደማውልቅልህ እያገዝኩህ እኮ ነው።
ዛሬ እንኳን ተይኝ። ኧረ በእግዚአብሔር ኧረ ተይኝ በእናትሽ ተይኝ።
እንዴት ነው የምተውህ?
ኧረ በእናትሽ ዛሬ እንኳን ተይኝ። ዛሬ እንኳን እያመመኝ ነው። ትንሽ ተረጂኝ እንኳን እያልኩሽ እኮ ነው።
አልተውህም፣ አልተውክም። እንዴት እተውካለሁ መሰለህ?
ኧረ በእናትሽ
ዛሬ በጣም ደስ የሚሉ ነገሮችን ማሳለፍ አለብንና አውልቀው።
ኧረ በእናትሽ ተይኝ። ሁሌ አንቺ አይሰለችሽም እንዴ? ኧረ በእናትሽ ተይኝ ተይኝ። ሁሌ ሁሌ አንቺ አይሰለችሽም እንዴ? ዛሬ እንኳን እያመመኝ ነው እያልኩሽ አትረጂኝም እንዴ?
ለምንድን ነው የሚሰለቸኝ?
እያመመኝ ነው ዛሬ እንኳን እያልኩሽ እንዴት አትረጂኝም አንቺ? ከትምህርት ያሰናከልሽኝ ዝም ብዬ ያ ሁሉ ነገር አሳልፌ ዛሬ እንኳን ለአንድ ቀን ማለት
በቃ ምንም አያምህም። በቃ አትለፍልፍ፣ ዝም በል።
ኧረ በእናትሽ ተይኝ ዛሬ እንኳን።
ወይ አንተ ደግሞ ያምሃል እንዴ?
ኧረ ተረጂኝ አንዳንዴ እንኳን ኧረ በእናትሽ።
ሰላም የተከበራችሁ የጋዜጠኛ ዩቲዩብ ቤተሰቦች እንዴት ናችሁ? ፈጣሪ ይመስገን እኛ በጣም ደህና ነን። ዛሬ በጣም በሚገርም ሁኔታ ልጅ ዳንኤል ራሱ ደውሎ ስለ አንዳንድ ነገሮች ላወራ እፈልጋለሁ ብሎኛል። እስኪ የተፈጠረው ነገር ያለበት ሁኔታ በጣም ስለሚያሳዝን ወደ ጉዳዩ እንግባ። ምንድን ነው ልጅ ዳንኤል ምን ተፈጥሮ ነው? እስኪ ጉዳዩ
ነገር አለ ግን እዚያው ነው። ወደ ቤት እንሂድና እነግርሃለሁ። መንገድ ላይ ቤት ማንም የለም።
ማለት ምን ተፈጥሮ ነው? ምንድን ነው የደረሰ ነገር አለ? የተፈጠረ ነገር አለ? ቤት ማዘርና አባት ደህና አይደሉ?
ሁሉም ነገር ከአቅሜ በላይ ይሆናል። በቃ እስካሁን ሲፈጠር የነበረው ነገር እነግርሃለሁ። ቤት እንሂድ።
እርግጠኛ ነው ሁሉም ነገር ልትነግረኝ ዝግጁ ነህ? እሺ፣ ቤት ከምንሄድ ምናልባት እዛ ሊረብሹን ስለሚችሉ ወይ ወደ ቢሮ እንሂድና ቢሮ ልታናግረኝ ትችላለህ?
አረ ቤት ማንም የለም፣ ማንም የለም። ና ቤት እንሂድ።
እርግጠኛ ነህ ቤት ይሻላል?
አዎ ቤት ማንም የለም። ና ቤት እንሂድ።
እሺ፣ በጣም ጥሩ። እንግዲህ ቤተሰቦቻችን እስኪ ወደ ቤት ሄደን ተቀምጠን ያለውን ነገር ምንድን ነው የተፈጠረውን የሚለውን አብረን የምንከታተለው ይሆናል። አብራችሁን ቆዩ። አባትህም እናትህም የሉ?
አዎ የሉም። አዎ የሉም።
Okay፣ እሺ፣ የት ጋር መቀመጥ ይችላል?
እዛ ጋር አረፍ በል። እዚህ ጋር አረፍ በል።
እሺ፣ እሺ፣ እሺ።
ካሜራ ግን ካለ ካሜራውን አስጠፋው፣ ካሜራውን አስጠፋውና እናንተ ብቻ እናወራለን።
አይዞህ፣ ይኸውልህ ተረጋጋ። ምን እንደሆነ ታውቃለህ? እያንዳንዱ የምናወራቸው ነገሮች፣ የምንንቀሳቀሳቸው ነገሮች አንተን ይጠቅማል ብለን የምናስበውን ነገር ለማሰብ ድጋሚ እኛ ያወራነውን ነገር በደንብ ተረጋግቼ ማየት ስላለብኝ፣ ተረጋግቼ መገምገም ስላለብኝ እንዲረዳኝ ብቻ ነው ይሄ ካሜራ የሚያዘው እንጂ በአስፈላጊው ሰዓት አንተን የማይጠቅመ ከሆነና አስተማሪነቱ ምንም ከሌለው እንደልተዋለን። ቃል እገባልሃለሁ በዚህ ነገር ላይ። ግን አሁን የገባህበት ችግር ያለህበት ችግር ካለ በትክክል ያንን ነገር ጠንቅቀህ በቃ እንድታጫውተኝ እፈልጋለሁ።
እንደምነግርህ አላውቅም። አልገባህም አንተ ነገሩ እንዴት እንደምነግርህ አላውቅም።
ምንድን ነው የተፈጠረው? ምንድን ነው የሆንከው?
እንደሆነ በእናትህ ግራ ነው የሚያጋባው ነገሩ። ለመናገር በጣም የሚከብድ ነገር ነው። ምን እንደማደርግ ከአቅሜ በላይ ስለሆነ የጠራሁት ግራ ጋባ። ግራ በጣም ስላጋባኝ ነው።
ይኸውልህ ዳንኤል፣ እኔ ልረዳህ እፈልጋለሁ። እኔ ላግዝህ እፈልጋለሁ። እሺ፣ ምንም አይነት የገባህበት ችግር ቢሆን ጥፋት አጥፍተህ ከሆነ ወይም ሰዎች አንተን እየበደሉ ሆኖ ከሆነ መፍትሄ የሌለው ነገር የለም። ብቻ እኔ እናንተ መነጋገር ከቻልን፣ ለእኔ እያንዳንዱን ነገር ልትነግረኝ ከቻል መፍትሄ እንፈልግለታለን፣ እናዘጋጅለታለን። አንተ ግን ተረጋግተህ እንድትቀመጠው ነው። እንባህንም ማልቀስህንም ተው በደንብ በቃ ለአንዴና ለመጨረሻ ጊዜ ይህንን ችግር ማስወገድ መቻል አለብን። እሺ?
አዎ፣ ግን ለመናገር በጣም የሚከብድ ነገር ነው።
አይዞ አይዞ፣ ምንም በቃ አለ አይደል ካመንክበት ምንም ችግር የለም።
ነገሩ በጣም ለመናገር የሚከብድ ነገር ነው እኮ ለዛ ነው።
አይዞ፣ እረዳሃለሁ፣ ይገባኛል። በቃ ችግሩን ብቻ ያለህበት የተፈጠረውን ነገር ብቻ።
እኔ እኮ አሁን ግራ ገባኝ። እንዴት እንደምነግርህ እኮ ግራ ገባኝ።
ምንድን ነው የተከሰተው? ምንድን ነው የሆንከው? አይዞ ንገረኝ፣ ምንድን ነው?
አሁን እናቴ ከ6 ዓመት በፊት ማረፏን ታውቃለህ? እሱን ነገር እናቴ ከ6 ዓመት በፊት ነበር ያረፈችው።
አዎ። አዎ፣ አባትህም አጫውተውኛል። ከ6 ዓመት በፊት እናትህ እንዳረፉ ነግረውኛል። እና ምንድን ነው የገባህበት ችግር፣ ያጋጠመህ ነገር? እናትህ ካለፈች በኋላ የእሱ ድብርት ነው፣ የእሱ ጭንቀት ነው?
እዛ አይደለም ነገሩ፣ እዛ አይደለም። አንተ ነገሩ አልገባህም። ያው ለመናገር የሚከብድ ነገር ነው።
አይዞህ ተረጋጋ፣ ይገባኛል፣ እረዳሃለሁ። ምንድን ነው ግድ የለህም። በቃ አንተ ተረጋግተህ ብቻ ጉዳዩን ንገረኝ። ምንድን ነው የተፈጠረው? አይዞህ።
ምን መሰለህ፣ እናቴ ከሞተች በኋላ አባቴ ከዛ አብረን እየኖርን ነበር ለትንሽ ጊዜ። ከዛ በመሀል ሚስት ብሎ ሌላ ሴት አገባ ማለት ነው።
Okay፣ የእንጀራ እናትህን ማለት ነው።
እንጀራ እናት ማለት አዎ።
እሺ።
ብቻ በጣም ከባድ ነገር ነው ከቤት ውስጥ እየተፈጠረ ያለው ነገር። አባቴ ብዙ ጊዜ ያው ስራ ነው የሚውለው፣ እንግዲህ ደክሞ ነው የሚመጣው። ቋሚ ስራ ነው የሚሰራው፣ የራሱ ስራ አለው እና ሁሌም ደክሞት ነው የሚመጣው።
Okay፣ እሺ። አዎ እንደምታግዘው እንደምትረዳው እንደነበረ፣ ከአባትህ ጋር በጣም ብዙ ብዙ ነገሮችን እንደምታደርጉ፣ ሂሳብ እንደምትሰራለት፣ በስራው ቦታው እንደምትረዳው ሁሉ ነግሮኝ ነበር።
እና አሁን
አባትህ በጣም ታታሪና ጨዋ ልጅ እንደነበርክ ምናምን። አሁን ግን ያ ሁሉ ነገር ምንድን ነው የቀየረው?
እኮ ግራ ገባኝ ለመናገር።
አይዞህ ንገረኝ፣ ችግር የለውም። ሂሳብ ጠፍቶብህ ነው? ተሳስቶብህ ነው?
ኧረ ምንም ሂሳብ አይደለም።
እሺ ምንድን ነው?
እሱ ስለሱ አይደለም። ያው አባቴ እንዳልኩ ሁሌም ደክሞት ነው የሚመጣው ምናምን። ያው የእንጀራ እናቴ ደግሞ በፊት የተጋቡ ሰዓት አካባቢ በጣም ጥሩ ሰው ነበረች።
እሺ።
ያው እንደ እናት ነበር የምትንከባከበኝ። ለትንሽ ጊዜም እናቴ እንድረሳትም አድርጋኝ ነበረ። ስለምትንከባከበኝ እንደ እናት ሆናልኝ ነበር።
እሺ።
ግን በመሀል እየተቀየረችብኝ መጣች።
ምንድን ነው የተፈጠረው? እስኪ ምንድን ነው የሆንከው?
አሁን እኮ ለመናገር በጣም ከባድ ነገር ስለሆነብኝ ነው። አልገባም አንተ። ምንድን ነው መሰለህ ነገሩ?
አይዞህ።
የለ አባቴ ያው ከስራ እንዳልኩልኝ ደክሞት ነው የሚመጣው እና እሷ ደግሞ በቃ በጣም የምታሰቃየኝ ያለው ነገር ይሄ ነው ነገሩ።
ማ የእንጀራ እናትህ?
አዎ በጣም ነው የምታሰቃየኝ።
Okay፣ ችግሩ ያለው የእንጀራ እናትህ ምንድን ነው የምታደርገው? እስኪ የእንጀራ እናትህ ምንድን ነው የተፈጠረው የእንጀራ እናትህ ጋር?
ስማ አባቴ ሁሌም ደክሞ ስለሚመጣ ማለት ነው በሱ ቦታ እያለች እኔ በቃ ታሰቃየኛለች። ቤት ውስጥ በቃ ማይሆን በቃ ከዛ ጊዜ በኋላ ነው እኔ ብዙ ነገሮች የተበላሹ የመጡት፣ ህይወቴ የተበላሸው ከዛ በኋላ ነው።
ምንድን ነው የምታስደርገ? ስራ በጣም ታሰራሃለች ነው? ቤት ውስጥ ከባድ ነገሮችን ታዛሃለች ነው? ምንድን ነው እስኪ ተናገረው፣ ንገረኝ። አብሽር አጫውተኝ።
ከጓደኞቼ ከትምህርቴ እሷ ናት የሁሉ ነገር አጉል ያደረገችኝ። ያ ሁሉ ነገር ያሳጣችኝ እሷ ነች። ከአባቴ ጋርም ጥሩ እንዳልሆነ አባቴ በእኔ ምክንያት እንደዚህ እንዲያስብ እንደዚህ እንዲሆን የምታደርገውም እሷ ነች።
እንዴት ማለት? አባቴ የገቡበት ጭንቀት የገቡበት ጫና በጠቅላላ
በእሷ ምክንያት ነው። እኔ ላይ በምታደርገው ነገር ያው አባቴ የሚያየው ነገር ነው። እኔ ላይ የሚያየው ነገር ያው እንግዲህ እሱ ይጨነቃል። እንግዲህ አባቴ አይደለ እሷ ደግሞ እኔ በጣም የምታሰቃየኝ ምንድን ነው መሰለህ ነገር አባቴ ያው ብዙ ጊዜ ከስራ እንዳልኩ ደክሞት ነው የሚመጣው።
እሺ።
እና ያው በቃ ከሱ ጋር ያው የሚፈልጉትን ነገር ያው አለ አንድ ላይ ጊዜ ምናምን ያን ያህል just አያሳልፉም።
አሀ ማለት አባትህ በጣም በስራ በጣም ተወጥሮ ስለሚውል።
አዎ ማታም ሲመጣ ደክሞ ስለሚሆን እሷም ተኝታ ነው አጋጣሚ፣ ከዛ በቃ ገብቶ ይተኛል። ከዛ በቃ እንደዚህ ነው በቃ day to day የምናሳልፈው ነገር።
እሺ።
እና እሷ በቃ አባቴ ስለማይኖር ቤት ምናምን በቃ ብዙ ጊዜ በእሱ ቦታ እያለች እኔን ታሰቃየኛለች።
ምን አድርግ ነው የምትልህ?
በቃ አባቴ በማይኖር ሰዓት ና እንደዚህ አድርገኝ እንደዚሁን እንደዚሁን ትለኛለች። በቃ ቃላቶቹ ለመናገር በጣም ከባድ ነገሮች ናቸው።
ማለት ቆይ እያልከኝ ያለው በባልና ሚስት መካከል መሆን የነበረበትን ነገር በጠቅላላ ከአንተ ጋር ነው የምትሆነው ነው እያልከኝ ያለው?
አዎ እንዳለ በቃ ከኔ ጋር ካልሆነ በቃ ሁሉም ነገር አንተ ተመችተኛል፣ እንደዚህ አንተ ሁን እንደዚህ ሁን እያለች በቃ እኔን ታሰቃየኛለች። አባቴ ሁሌም እቤት ስለማይኖር በቃ ከስራ በሚውል ሰዓት ትመጣና ና እንደዚህ አድርግ እንደዚህ አድርግ ትለኛለች። በቃ ሁሌ በቃ ከኔ ጋር ከእሱ ጋር እሱን ያገባችው ነገር ያታለው ስላለው ነገር ከእሱ ጋር ነው እንግዲህ ትዳር የመሰረተችው። ግን እኔን ነው የምታሰቃየኝ ሁሌም በሆነው ባልሆነው ና እንደዚህ እግሬን ሸኝ እንደዚህ ሁን ና አብረን እንተኛ ብላ ይዛኝ ትገባኛለች። ሁሌ ለእኔ እንኳን አንድ ቀን እንኳን አታስብልኝም።
ስለዚህ በጣም ይቅርታ ለቃላት አጠቃቀሜ፣ ከእንጀራ እናትህ ጋር አብራችሁ እየተኛችሁ ነው ማለት ነው?
እያሰቃየችኝ ነው በግድ በግድ በጣም ነው የምታሰቃየኝ። በጣም።
ታዲያ ለምንድን ነው ለአባትህ ያልነገርከው እንደዚህ ነገር እንዳለ?
እንዴት ብዬ እነግረዋለሁ? እንዴት ብዬ ልናገር እችላለሁ?
እንደዚህ እያስገደደችኝ እንደዚህ እያደረገች ነው፣ ይቺ ለእናትነት አትሆንም፣ መጥፎ ሴት ናት ብለህ
አስፈራራኛለች።
ምን ብላ ነው የምታስፈራራ?
ደፈረኝ ምናምን እያልኩ እናገርና አንተን ከዚህ ቤት እንዲያባርር አስደርጋለሁ፣ እንደዚህ እንዲያሳስር አስደርጋለሁ እያለች ታስፈራራኛለች።
ይሄንን ነገር ከኔ ጋር ማድረግን ለአባትህ ብትነግረው እንዲህ እንደምናደርግ እኔ እናንተ ደፍሮኛል እላለሁ ብላ
ታስፈራራኛለች።
ስለዚህ አንተ ወደህ ሳይሆን በግድህ ከእናትህ ጋር ማለትም ከእንጀራ እናትህ ጋር ትተኛለህ ማለት ነው።
አዎ ሁሌ እናገራታለሁ። አንቺ ቢያንስ እኮ እናቴ ነሽ ለዚህ ታበቂኛለሽ እኮ ስላት ምንም አሰማኝም። ሁሌም ሁሌም ና በግድ እያለሽ አሞኛል እንኳን ስላት ጊዜ አትሰጠኝም። ሁሌ ነው የምታስቸግረኝ፣ ሁሌ ታስጨንቀኛለች።
አይዞህ አይዞህ።
አባቴ እንደዚህ ለመሆኑ ምክንያት እሷ ነች። ውጤቴ ሁሉ ነገር በእሷ ምክንያት ነው። በአንድ ህይወቴ እንደዚህ ምስቅልቅሎ የወጣው። ይህ ከአቅሜ በላይ የሆነ ሁሉም ነገር ከአቅሜ በላይ ነው የሆነው።
አይዞህ ተረጋጋ። በጣም የሚያሳዝን ነገር ነው። በጣም ከባድ ሁኔታ ላይ ነው እና ምናልባት በቃ ትክክለኛውን ነገር ነው ያደረከው። አሁን ለእኔ መንገድህ ምናልባት በቃ ችግሩን በተወሰነ መልኩ እንደፈታ ነው ወይም ደግሞ እንደምናስተካክለው ቃል እገባልሃለሁ። ሁሉ ነገር ይስተካከላል፣ ቦታ ቦታውን ይዛል። አንተ የምታደርግልኝ ነገር ቢኖር ነገ እሑድ ነው አይደለ? ነገ እናትህና አባትህ ቤት ይውላሉ ብለኸኝ ነበር። እሑድ ቀን ብቻ ነው አብረው የሚውሉት ብለኸኛል።
እሱ እረፍት ስለሚሆን ቤት ውስጥ ቡና ይፈላል ምናምን ታወራለች ከእሱ ጋር ማስመሰል ብቻ ነው። እሱ ሲኖር ትፈራለች፣ እንደዛ ታደርጋለች። ልክ እሱ ሲወጣ ሁሉ ነገር ወደ እኔ
ግን ከአባትህ ጋር ቀን ላይ ወይም ደግሞ በማታ ላይ በተገናኙበት አጋጣሚ ሰላም ናቸው። ምንም የሚጨቃጨቁ ምንም ነገር እሷም እንዲህ እያደረገች እንደሆነ ምንም አታስፎግርም፣ ምንም ባልተፈጠረ ነው ማለት ነው የምጠብቀው።
አዎ ታስመስላለች። በቃ ሁሉንም ነገሮች ለመሸፋፈን ትሞክራለች። በቃ እሱ ሲመጣ በቃ ሰላም አናግሯት ይገባል። እኔም ለመናገር ከበደኝ። በቃ እንዴት ብዬ እናገራለሁ? አባቴን እንዴት እንደዚህ ብዬ እናገራለሁ?
ለዚህ ነው ማለት ነው ከትምህርት፣ ከስራ፣ ከአባትህ ጋር መጣላት፣ ጭቅጭቅ ምናምን እነዛ ነገሮች ሁሉ እየተፈጠሩ ያሉት።
አዎ ሁሉም ነገር በእሷ ምክንያት ነው። ሁሉንም ነገር በእሷ እንዳለችኝ ነው የምንቀሳቀሰው። እሷ እንዳለችኝ ነው የማደርገው። በቃ እሷ እንደፈለገችው ነው የምታደርገኝ። ይህ እኮ ይሄ ነገር ለእኔ በጣም ከባድ ነገር ነው። ይህ እኮ ማለት በጣም ከባድ ነገር ነው። እንዴት ከእናቴ ማለት እኮ ነች እሷ። እንዴት በእድሜ እንኳን አንገናኝም እኮ ቢያንስ እንዴ! ወይ ዳንኤል በጣም ከባድ ነገር እኮ ነው። በጣም ወይኔ
ይኸውልህ ልጅ
እናቴ ማለት እኮ እንዴት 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 እሷስ እንዴት።
ይኸውልህ ዳንኤል ተረጋጋ። በቃ አንዴ የሆኑት ነገር ሆነዋል። ግን እንዴት ይሄንን ነገር ከዚህ በኋላ መቀጠል እንደሌለበት፣ እንዴት ይሄን ነገር ማስተካከል እንዳለበት
አሁን አባቴ ራሱ አባቴ አሁን እንዴት እንዴት እንደዚህ ያመኝ።
ይኸውልህ አንተ ከበረታ፣ አንተ ምልህን ነገሮች ሁሉ ካደረግ፣ አንተ ፈልገህ እንዳላደረከው፣ ወደህ እንዳላደረከው፣ ይሄንን ነገር ተገደህ እያደረግከው እንዳለ፣ አይምሮህን በዚህ ደረጃ እየረበሸህ እንዳለ አባትህን የምናስረዳበት መንገድ እንፈልጋለን። እሺ፣ ግን አሁን አንተ መረጋጋት መቻል አለብህ። ከነዛ መካከል አንዱ ማለት ነው እናትህ ጋር ስትገናኝ መፍትሄ ፈልገንለት ይህንን ይህንን አድርግ እስክልህ ድረስ ምንም አይነት ነገር ፉገራ ማስፎገር የለብህም እናትህ ጋር። እሺ፣ ምንም እንዳልተፈጠረ ነው መሆን መቻል ያለብህ።
መፍትሄ የምትሰጡኝ ከሆነ ችግር የለም። መፍትሄ ብቻ ስጡኝ።
ግድ የለህም በቃ ግድ የለህም በእኔ ይሁንብህ።
አባቴ እንዳይከፋ እኔ እንዳያዝንብኝ ነው የምፈልገው።
በቃ ይኸው ከአባትህ ጋርም ያለው ነገር ይስተካከላል። አንተም እነዚህ ነገሮች ቢቀረፉ፣ ከእናትህ ከእንጀራ እናትህ ጋር እያደረግህ ያለው ነገር አንተ እንዳላደረግከው ተገደህ እንደሆነ ቢረጋገጥልህ ከአባትህ ጋር ያለውን ነገር ታስተካክላለህ አይደል?
አዎ።
ጥሩ ልጅ ትሆናለህ አይደል?
አዎ፣ ኧረ እኔ
አባትህን የሚታዘዝ የመጀመሪያው አይነት ጥሩ ዲሲፕሊን ያለው፣ በትምህርቱም በአባቱን በመርዳትም በማገዝም ጥሩ ልጅ ትሆናለህ አይደል? ታታሪ ልጅ ትሆናለህ። እንደገና በዚህ ቃል ትገባልኛለህ አይደል?
አዎ፣ እኔ አባቴ ብቻ ችግር የለም። እኔ አባቴ ብቻ አባቴ።
በጣም ጥሩ፣ አይዞህ ልጅ ዳንኤል። ይኸውልህ እኔ ደግሞ አንድ የማደርግልህ ነገር ምንድን ነው? እኔ ደግሞ ይሄንን ነገር ቃል እገባልሃለሁ፣ እናስተካክለዋለን። ግን እናትህን ይሄንን ነገር ማድረጓን የሚያረጋግጥልን፣ እያስገደደችህ እንደሆነ የሚያረጋግጥልን መፍትሄ የሆነ ምክንያት እስካላገኘን ድረስ አንተ በፍጹም እንዳታስፎግር፣ በነበርክበት ሁኔታ እንደምንም ተጨማሪ የተወሰነ ሰከንዶችን ብቻ ታገስልኝ።
እሺ።
እሺ፣ ሁሉም ነገር አስተካክላለሁ እኔ።
እሺ። እሺ።
አሁን ግን ቃል ግባልኝ፣ ተስተካከል፣ ራስንም ማስተካከል፣ እንደመጀመሪያው እንደነበርከው ሁን።
እሺ።
የተፈጠሩትን ነገሮች ሆን ብለህ ወደህ ፈቅደህ ያደረግከው ነገር አይደለም። እሺ፣ ስለዚህ ተረጋጋ፣ አይዞህ።
አዎ፣ እሺ። እሺ።
እሺ፣
እሺ።
አይዞህ፣ አይዞህ በቃ። እንግዲህ ተመልካቾቻችን ትንሽ የተፈጠረው ነገር በጣም የሚያሳዝን ነገር ነው። ቢሆንም ግን ሁሉ ነገር መፍትሄ አለው። አሁን እዚህ ደረጃ ላይ ደርሰናል። እስካሁን ያወቅናቸው ነገሮች ምን ይሆናል የሚለው ነገር በጣም እያስጨነቀን ነበር። ምክንያቱም የደረጃ ተማሪ ወይም ደግሞ የማዕረግ ተሸላሚ ነው ብሎ አባቱ ሲነግረን፣ አሁን ያለበትን ሁኔታ ደግሞ ሲነግረን በጣም አሳዛኝ ነው። በጣም አዝነን ነበር። እውነቱን ለመናገር ከሆነ እንደተከታተላችሁት ልጅ ዳንኤል ፈልጎ አይደለም ይሄንን ነገር እያደረገው ያለው። ስለዚህ መፍትሄ ማዘጋጀት አለብን። እስኪ ቀጣይ የምናደርገው ጉዞ ደግሞ በምን አይነት ሁኔታ እንደሚቀጥል አብረን የምንከታተል ይሆናል። ከአዲስ መፍትሄ ጋር አብረን እንገናኛለን። እንግዲህ የተከበራችሁ ቤተሰቦቻችን ያው ከውጭ የተፈጠረውን ነገር ለማስረዳት ወይም ደግሞ ለእናንተ ለመናገር አመቺ ሁኔታ ስላልነበረ እነ ዳንኤል ቤት ነው ተገኝተን ማለት ነው አሁን የምንገኘው። ውጭ ያሉትን ነገሮች ለማስረዳት ወይም ደግሞ ከዛ ስላልቻለን ቤት ከገባን በኋላ በጣም አስቸኳይና በጣም አስፈላጊ ጉዳይ ስለሆነ ውሎ ማደር ስለሌለበት ዳንኤልን ካናገረን በኋላ ቤታቸው ተገኝተናል። ሰራተኛቸው ቤት አስገብተናል። እትዬም አሉ ብላለች። ያው እትዬ የምትለው የዳንኤልን የእንጀራ እናቱን ነው። ስለዚህ እስኪ ቤት ገብተን ቁጭ ብለን እየጠበቅናቸው ነው። የዳንኤል እናት ከመጡ በኋላ ስለ ዳንኤል ወይም ደግሞ ስለተፈጠረው ነገር ያው እኛ በተወሰነ መልኩ እናውቃለን ያለውን ነገር፣ ግን እሳቸው ምን ሊሉን እንደሚችሉ እስኪ አብረን የምንከታተለው ይሆናል። By the way ይሄንን ነገር የምንይዘው እሳቸው ራሳቸው ጥፋታቸውን ወንጀላቸውን አምነው በትክክል ለፈጸሙት ነገር እጃቸውን አሳልፈው ይሰጡናል፣ ይቅርታ ይጠይቃሉ የሚለውን ወይስ ምንድን ነው የሚሉት የሚለውን ነገር ለማወቅም በማስረጃ ለመያዝም ያህል ነው። እስኪ ሲመጡ ከዳንኤል እናት ጋር የተፈጠረውን ነገር ወይም የሚፈጠረውን ነገር አብረን የምንከታተል ይሆናል። አብራችሁን ቆዩ። እሺ፣ ካሜራውን አበራኸው? እሺ፣ የዳንኤል እናት መጥተዋል። ሰላም እናት፣ እንዴት ነሽ? ሰላም ነው። እሺ፣ ቁጭ ብለን ማውራት እንችላለን?
እንችላለን። ግን ማነህ? ከየት ነው የመጣው?
እኔ ከዳንኤል ከሚማርበት ትምህርት ቤት የማዕረግ ተሸላሚ በነበረበት ጊዜ ላይ እዛ ትምህርት ቤት ውስጥ ከርዕሰ መምህራኑ ጋር በመነጋገር አሁን ዳንኤል ምንም አልሆነም፣ ሰላም ነው ሁሉ ነገር። ግን ውጤቱ ትንሽ ያው እንደሚታወቀው ወርዷል፣ entrance ም አልመጣለትም እና ያንን የመሰለ የማዕረግ ተሸላሚ ያንን የመሰለ ለብዙ ነገር ይበቃል ያልነው ተማሪ የማለፊያውን ነጥብ አይደለም በጣም የወደቀና በጣም ተራ የሆነ ውጤት ነው ያመጣውና ከዚህ ጋር በተያያዘ ቤተሰቦች ውስጥ ምን ይሉናል የሚለውን ነገር ለማጣራት የሚያህል ጭምር ነው።
እሱ ነው እንዴ? በቃ ቁጭ በል ቁጭ በል ቁጭ ብትል አይሻልም?
Okay።
እኔ እኮ ምን ሆነ ብዬ በጣም ነው የደነገጥኩት።
ምንም አልተፈጠረም።
እሱማ ምን በተማሪዎች እኮ የሚያጋጥም ነገር ነው አይደል እንዴ? ማንኞቹም ተማሪዎች ጎበዝ ተማሪ ሆነው መጨረሻ ላይ ያጋጥማቸዋል። ያው እሱ ደግሞ ያው በቃ ወደቀ፣ ችግር የለውም። ቀጣይ ዓመት ደግሞ እኮ አሻሽሎ አስተካክሎ መግባት ይችላል። ይሄ ምን ችግር አለው? Normal ነው። ገና ወጣት ነው፣ ገና ልጅ ነው፣ እድሜው ያልሄደ ልጅ ነው። ቀጣይ ዓመት ደግሞ ይበልጥ ከዛ አስበልጦ አሻሽሎ ስለሚገባ ችግር የለውም። እኔ ደግሞ እኮ በጣም የደነገጥኩት ከትምህርት ቤት ስትለኝ ምን ሆነ ብዬ ምን የተፈጠረ ነገር አለ፣ ምን ተባለ፣ ምን አደረገ? እኔ ደግሞ ወይ ከሰው ስተጣላ የሰው ልጅ ፈነከተ ምን ሆነ ብዬ ነው ያሰብኩትና ትምህርት ቤት ከሆነ እንኳን ችግር የለውም።
እሱ ሰላም ነውና ስሞትም አልበል።
እኔ አስካለ እባላለሁ።
እሺ ወይዘሮ አስካለ ምን አለ መሰሉት
መሰሉት ከምትል ምን ወይዘሮ አስካለ ብለኸኝ አውራ፣ አንቺ እያልከኝ አውራ፣ ችግር የለውም።
እሺ በጣም ይቅርታና እሺ ምን የተፈጠረ ነገር አለ መሰሉት እንዳልኩትም ይቅርታ፣ ምን የተፈጠረ ነገር አለ መሰለሽ፣ ልጅ ዳንኤል በጣም ታታሪ ተማሪ፣ በጣም የደረጃ ተማሪ፣ ግን አንድ አመት ባልሞላ ጊዜ ውስጥ በጣም አጭር ጊዜ በሚባል ሁኔታ ውስጥ ትምህርቱ ሁሉ በቃ አለ አይደለ ተራ ተማሪ እንኳን ገምቶ ሊያመጣውን የሚችለውን አይነት ውጤት አይደለም ያመጣው። በቃ እዚህ ግባ ማይባል እንደውም ፈተና ላይ ሁላ አልቀመጥም ብሎ ጓደኞቹ ናቸው በግድ ትምህርት ቤት ድረስ ይዘውት የሄዱት ብለዋል። ከዛ በፊት ግን በጣም ዲሲፕሊን ያለው ተማሪ እንደነበረ፣ በጣም የውጤት የደረጃ ተማሪ እንደነበረ፣ በዛ ላይ ደግሞ ጎረቤት፣ ሰፈር፣ መንደሩ በጣም ሁላ የሚያከብረው ተወዳጅ ልጅ እንደነበረ ይታወቃል። እና የሆነ ነገር አጋጥሞት ካልሆነ በአንድ ጊዜ እንደዚህ ውጤት እንዴት ሊበላሽ ይችላል ብለን በጣም ሀሳብ ሆኖብን ጭምር ነው የመጣ ነውና እርስዎ በዚህ ጉዳይ ላይ ሊያውቁት የሚችለው ነገር ካለ ይቅርታ፣ አንቺ የምታውቂው ነገር ካለ እንድትነግሪንም ጭምር ነው።
ያው በተማሪዎቹ ላይ እኮ ብዙ ነገር ያጋጥማል። ሁሉም እኮ አልጋ ባልጋ የሚሆን ነገር የለም አይደል? በአንዴ ትልቅ ቦታ ድረስ ማለት አይደለም፣ ያጋጥማል። ያው እኛም በቃ ጎበዝ ልጅ ነው ያጠናል። ያው ቤት ውስጥም በቃ እንክብካቤ እንንከባከበዋለን። የሚጎልበት ነገር የለም። በስነ ስርዓት ልብሱ ይታጠብለታል፣ ምግቡ በስነ ስርዓት ይቀርብለታል። በቃ እኔ በጣም እንክብካቤ እንከባከበዋለሁ። ልብሱ ታጥቦልን በስነ ስርዓት ሁሉ ነገር በቃ እንዲያጠና ነው እናስበው። ሌላ ስራ እንኳን ምንም የሆነ በቃ የሆነ ነገር እንኳን እንዲያነሳ አንፈልግም። ቤት።